አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተከበራችሁ ተመልካቾቻችን፣ ከሐሪማዎቻችን በተሰኘው ጥንቅራችን በሁለት ተከታታይ ዝግጅቶች ወደ እናንተ ያደረስነው እድሜያቸውን ሙሉ በቁርአን ስለ ቁርአን የኖሩትና የቁርአን ከተማ ስላቋቋሙት ሼኽ አብዱልቃድር፣ ሼኽ ኢብራሂም፣ ሼኽ አብዱል ሰመድ የህይወት ታሪክ ነበር። እኒህ ታላቅ ዓሊም አላህ ሱብሓነሁ ወተዓላ ባገራላቸው ሁሉ ኡማቸውን በመኻደም የቁርአን ዕቃ እንድሆን እፈልጋለሁ ብለው የነየቱትን በማሳካት የዒልም ከተማ የሆነችውን ራሶን መስርተዋል። የዒልም ከተማዋን ራሶን ከመመስረት ባለፈም ልጆች በተርቢያ ተኮትኩተው እንዲያድጉ፣ በልጅነታቸው ከቁርአን ጋር እንዲወዳጁ እንዲሁም ሐቅና ባጢልን እንዲለዩ በርካታ ስራዎችን ሰርተዋል። ዛሬም እኒህ ታላቅ ዓሊም በራሶ ከተማ ስለመሰረቱት ዳሩል ቁርአን የቁርአን ትምህርት ቤት፣ በተጨማሪም ራሶ ዩኒቨርሲቲን አስመልክተን ያዘጋጀነውን በአላህ ፍቃድ ወደ እናንተ እናደርሳለን። አብራችሁን ቆዩ።
تنزه عن ضدي وقول الثعالب، تنزه عن ضدي وقول الثعالب، عليك صلاة الله حبيبي.
አላህ ስብሓንሁ ወተዓላ በምድር ላይ እንድንኖር ነገራቶችን ሲያመቻችልን ኻሊቅነቱን አውቀን እሱን እንድንገዛ መሆኑን በቁርአኑ ነግሮናል። እናም የዱንያዊ ህይወታችንንም ሆነ የአኼራ ቤታችን ያማረና የተዋበ እንዲሆን መስራት ከኛ የሚጠበቅ ጉዳይ ነው። ዲነል ኢስላምን ጠንቅቆ ለማወቅ ደግሞ መነሻ የሚሆነው ቁርአንና ሌሎች ዒልሞችን ትኩረት ሰጥቶ ለልጆች በማስተማር ነው። ልጆችን በተርቢያ ማሳደግ፣ ልጅነታቸውንም ሆነ ወጣትነታቸውን ሸሪዓዊ በሆነ መንገድ ከቁርአን ጋር ማስተሳሰር ከወላጆችና ከመሸይኾች በተጨማሪም አጠቃላይ ከኡማው የሚጠበቅ ተግባር ነው። ሼኽ አብዱልቃድር፣ ሼኽ ኢብራሂም፣ ሼኽ አብዱል ሰመድ ቁርአንና ህፃናትን እንዲሁም ወጣቶችን በማቅራት ማዕናውንም እንዲረዱ ለማድረግ በየደረሱበት መድረሳዎችን በመገንባት ይታወቃሉ። በተለይም ራሶ የተሰኘችውን የዒልም ከተማ ሲመሰርቱና ዳሩል ቁርአን መድረሳን በተጨማሪም ራሶ ዩኒቨርሲቲን በማቋቋም ልጆች በኢስላማዊ እውቀቶች ተኮትኩተው እንዲያድጉ ለማድረግ ነው።
عليك سلام الله።
የተከበራችሁ ተመልካቾቻችን፣ ይሄ የምንገኝበት ማዕከል የኢብኑል ጀዘሪ የቁርአን ተስሒህ የማድረግ ወይም የማስተካከያና ቂራአት አልዓሽራ አስሩንም አይነት የቁርአን አቀራር ዘዬዎችን ተማሪዎች የሚቀሩበት ማዕከል ነው። እንግዲህ ይህ ማዕከል በቅርቡ ነው የተመሰረተው። አንድ ተማሪ እዚህ ሀገር ላይ ዳሩል ቁርአን ይገባል። ዳሩል ቁርአን ገብቶ ቁርአን ነዘረን ወሒፍዘን እንደጨረሰ ወደ ዳሩል ሐዲት ይገባል። ከዳሩል ሐዲት በኋላ ደግሞ አሁን ጃሚዓት ራሶ በዚህ አመት ተመስርቷል፣ ትምህርት ተጀምሯል። ወደዛ ይገባል ማለት ነው። ጎን ለጎን እንደ አንድ ተኸሱስ ደግሞ የቁርአን በቁርአን ላይ specialize ማድረግ ከፈለገ ወደዚህ ኢብኑል ጀዘሪ ዓለይሂ ረሕመቱላህ በሳቸው ስም ወደ ተሰየመው ማዕከል ይገባና እንደየ አቅሙ እንግዲህ በ2 አመትም በ3 አመትም እንደየ አቅሙ በሁለትም በሶስትም በሰባትም በአስሩም የቁርአን ሪዋያዎች ይቀራል ማለት ነው። በእርግጠኝነት እንደሰማሁት ከሆነ በሶማሌ ክልል የመጀመሪያው ነው። በአስሩም ቂራአት አልዓሽራ እያስተማረ ያለ ማዕከል ይህ ብቸኛው ነው። በኢትዮጵያም ካሁን በፊት አልሰማሁም። ቂራአት አልዓሽራ የሚቀራበት ሌላ ማዕከል አልሰማሁም። በአሁኑ ሰዓት ከ70 በላይ ተማሪዎች እዚህ ማዕከል ውስጥ እንደሚቀሩ ሰምቻለሁኝ። እነዚህ ተማሪዎች ከዚሁ በሶማሌ ክልል የምትገኘው ራሶ ከተማ ውስጥ ያሉ አሉ። እንዲሁ በመላው የሶማሌ ክልል ውስጥ ያሉ ከሶማሌ፣ I mean ከኢትዮጵያ ሶማሌ ውጭም፣ ከሶማሌላንድም፣ ከኬንያ ሶማሌም፣ ከጅቡቲ ሶማሌም፣ ከተለያዩ አካባቢዎች መጥተው እዚህ ቦታ ላይ በመቅራት ላይ ነው ያሉትና እንግዲህ አስቡት፣ አንድ ህፃን ልጅ በቁርአን ነው አፉን የሚፈታው። ከዚያ በኋላ ማዕሃድ ውስጥ ገብቶ ሐዲስ እና ተፍሲሩን፣ ፊቅህ፣ ነሕው፣ በላጋ፣ መንጢቅ የተለያዩ ፈናፈኖችን ነው የሚቀራው። ከዛ ከጧት ቁርአን እየቀራ ዳሩል ሐዲስም ገብቶ ከጧት እየቀራ ከሰዓት ደግሞ አካዳሚኩም እንዳይቀርባቸው ደግሞ አባድር ትምህርት ቤት አለ፣ እዛ ደግሞ ይማራሉ ማለት ነው። ይሄን ሁሉ ካጠናቀቀ በኋላ ወደ አካዳሚኩ ዩኒቨርሲቲ ለመግባት ብቻ ሲያስብ ነው ወደ ሌሎች አካባቢዎች የሚንቀሳቀሰው። ከዛ ውጭ ሁሉም ነገር እዚሁ እቺ በጣም የበሬ ግንባር የማታክል ከተማ ውስጥ አለና እጅግ በጣም የሚያስደንቅ ነገር ነው ያየነው። ሼኻችን አላህ እድሜያቸውን አርዝሞ ምንጠቀምባቸው አላህ ያድርግልን። የአካባቢው ማህበረሰብ እያንዳንዱ ህፃናት በሙሉ ቁርአንን በሚገርም ሁኔታ ነው የሚቀሩላችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولو رحمناهم وكشفنا ما بهم من ضر للجوا في طغيانهم يعمهون. ولقد أخذناهم بالعذاب فما استكانوا لربهم وما يتضرعون. حتى إذا فتحنا عليهم بابا ذا عذاب شديد إذا هم فيه مبلسون. وهو الذي أنشأ لكم السمع والأبصار والأفئدة قليلا ما تشكرون. وهو الذي ذرأكم في الأرض وإليه تحشرون. وهو الذي يحيي ويميت وله اختلاف الليل والنهار أفلا تعقلون. بل قالوا مثل ما قال الأولون. قالوا أئذا متنا وكنا ترابا وعظاما أئنا لمبعوثون.
እንዳያችሁት ነው ተመልካቾቻችን፣ በጣም ደስ የሚል ነገር ነው ያስተዋልነው። ሐቂቃ በጣም ህፃናቶች ናቸው እንዳስተዋላችሁት፣ ግን ቁርአንን በሚቀሩበት ጊዜ በደንብ ነው ተጅዊዱን በደንብ ሕሩፎችን ከቦታቸው ነው መኻሪጆቹ ላይ እንዲወጡ እያደረጉ እየቀሩ ያሉት። የተለያዩ ቂራአተል ዓሽራ የሚቀራበት አካባቢ ነው ያለነው። በተለይ የዱሪ ቂርአት በደንብ ነው የሚቀራው፣ ሐፍሳም ጭምር ይቀራል እዚህ አካባቢ። ቁርአን ሁፋዞች ናቸው። ይሄ ዳሩል ቁርአን ይባላል። እዚህ ራሶ ላይ ዳሩል ቁርአን አምስት branch ኦች አሉት፣ አምስት ቅርንጫፎች አሉት። እንደነገሩን ከሆነ ይሄ ዋናው ቅርንጫፋቸው ነውና አንድ ህፃን ልጅ ከጧት ከጧት እዚህ እየመጣ ቁርአን ይቀራል። ከሰዓት ደግሞ የአካዳሚክ ትምህርቱን መደበኛ ትምህርቱን ደግሞ እየሄደ ይማራል ማለት ነው። ሁለቱንም ጎን ለጎን ነው ይዞ የሚሄደው። ነገር ግን ማንኛውም ተማሪ ቁርአን ነዘር ቀርቶ ከዚያም ሐፍዞ ነው ወደ ዳሩል ሐዲት የሚገባው። ዳሩል ሐዲት ገብቶ ደግሞ 6 ዓመት ያህል እዛ ላይ የሚቀሩ በጣም ብዙ ፉኑኖችን ኩቱቦችን ቀርቶ ነው ከዚያ በኋላ አሁን አዲስ ወደ ተመሰረተው ጃሚዓ ዩኒቨርሲቲ join የሚያደርገው ማለት ነውና እጅግ በጣም የዘመነ ዘመናዊ የሆነ ስርዓት ያለባት ሀገር ነው ያለነው። እውነትም የቁርአን ሀገር ነች ሐቂቃ። በየመንገዱም አልፎ አልፎ የተለያዩ ህፃናቶችን እስኪ ቁርአን ቅሩልን እያልን ትንሽ የቋንቋ ችግር አጋጥሞን ነው እንጂ ቁርአን ቅሩልን ስንላቸው በጣም በሚገርም ድምፅ ነው እየቀሩልን ያሉት። አላህ ሱብሓነሁ ወተዓላ እንግዲህ ሌሎች አካባቢዎቻችንንም ልክ እንደዚህ እንዲያደርግልን እንማጸነዋለን። አሁንም የተወሰኑ ቦታዎችን ማየታችን አይቀርም። ተከተሉ።
በራሶ ከተማ የሚገኙ ህፃናትና ታዳጊዎች እንዲሁም ወጣቶች በሁለቱም ጾታዎች ቁርአንን በሒፍዝ እየቀሩ ተጨማሪ ዒልሞችንም እየቀሰሙ ይገኛሉ። በዳሩል ቁርአንና በራሶ ዩኒቨርሲቲ የሚማሩ ህፃናትና ታዳጊዎች ቁርአኑንም ሐዲሱንም ጎን ለጎን በመማር የተቀመጠላቸውን ደረጃ ተፈትነው ብቁ መሆናቸው ሲረጋገጥ ወደ ቀጣዩ ክፍል ያልፋሉ። በራሶ የዳሩል ቁርአን ትምህርት ቤት ውስጥና በራሶ ዩኒቨርሲቲ ውስጥ ህይወት ከቁርአንና ዒልም ውጭ የማይታሰብ ነው። የዳሩል ቁርአን ትምህርት ቤትም ላለፉት 21 ዓመታት የሳይንስ፣ የጥበብ፣ የግሳጼና አብሳሪ መንገድ የሆነውን ቁርአን በማስተማር ዛሬ ላይ በመድረስ በከፍተኛ ደረጃና በዩኒቨርሲቲ ማዕረግ ራሶ ዩኒቨርሲቲ ተቋቁሟል። የዳሩል ቁርአን ፍሬዎች የሆኑት የራሶ ኡማ ልጆች በተርቢያ ተኮትኩተው በኢስላማዊ እውቀቶች ታንጸው የነገ ሀገር ተረካቢ ዜጎች ለመሆን እየታተሩ ይገኛሉ።
مرسلين عليك صلاة الله يا خير مرسلين.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት ልጆቻቸውን ቁርአን የሚያቀሩና የሚያስሐፍዙ ወላጆች የውመል ቂያማ ቀን በዱንያ ላይ በአጠቃላይ የማይተመን ዋጋ የሆነውን ዘውድ አላህ ሱብሓነሁ ወተዓላ ይሰጣቸዋል ብለዋል። እንደ ዳሩል ቁርአንና ራሶ ዩኒቨርሲቲ በየመሳጅዶቹ የቁርአን መድረሳዎችን በመገንባት ልጆቻችንን በተርቢያና በቁርአን ማሳደግ ምንዳው ከፍ ያለ መሆኑን ተረድተው አላህ ሱብሓነሁ ወተዓላ ስራቸውን ይውደድላቸውና ሼኽየው እየሰሩበት ይገኛሉ። ውድና የተከበራችሁ ተመልካቾቻችን፣ የዲን ፈርጥ የሆኑት ታላቁ ዓሊም ሼኽ አብዱልቃድር ሼኽ ኢብራሂም ሼኽ አብዱል ሰመድ መስራችነት የተቋቋመው ራሶ ከተማ ውስጥ የሚገኘው የዳሩል ቁርአን መድረሳና ራሶ ዩኒቨርሲቲን አስመልክተን ያዘጋጀነው መሰናዶ በዚሁ ተጠናቋል። በቀጣይም በሌሎች ስራዎች በአላህ ፍቃድ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።